ሰላም ሰላም፣ ውድ የሀኒ YouTube channel ተከታታዮች ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ጓደኞቼ እንዴት አመሻችሁ? ምሽት እንዴት ነው? ስራ፣ ጤንነት ሁሉ ሰላም? በእኔ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እስኪ ኑ እንወያይ። የእውነት ለመናገር ከዚህ በመቀጠል ግን ከይቅርታ ጋራ እህት ወንድሞቼ፣ ጓደኞቼ በቅንነት subscribe፣ like፣ share፣ comment በማድረግ አበረታቱኝ። ይህንንም ደግሞ share አድርጉልኝ። ምክንያቱም ብዙ እህቶች በውጭ ዓለም ላይ የምንኖር የምንወዳቸው ሰዎች ኢትዮጵያ እኛ እዚህ ሆነን ብዙ አለንና የሆነ ነገር እንኳን በመሀል ላይ ቢከሰት ህይወት ማጥፋት እንደሌለበት ለሌሎቹ ትምህርት እንዲሆን የአንዱ መጎዳት ለአንዱ ትምህርት መሆን ስላለበት ይችል በስተት ራሷን አጥፍታለች። ሌሎቹ ደግሞ ከሷ ተቀጥለው አፍቅርሃለሁ፣ እወድሃለሁ ብሎ ህይወትን ማጥፋት እንደሌለባቸው ብዙ አማራጮች እንዳሉ እንዲያስቡ ማለት ነው። እና ሁላችሁም share አድርጉልኝ ማለት ነው። በአንደኛ ደረጃ ጥያቄ ለወንዶች ነው። ሁለት፣ ሴት ልጅ ለወንድ ስትል ህይወቷን ማጥፋት አለባት ወይ? ሶስተኛ ደግሞ ሌላ አማራጭ እያለ ህይወትን ማጥፋትስ ተገቢ ነው ወይ የሚል ነው። እና ለወንዶች ጥያቄ የማነሳው ምንድን ነው? አንድ ሴት ስትቀርቡ ነፃ ሰው ሆናችሁ እስኪ ቅረቡ። ከሁሉም ከሁሉም ጽድድት ብላችሁ ማለት ነው። በቃ ንጹህ ሰው ሆናችሁ እስኪ ቅረቡ። በቃ ትዳር መመስረት ካልቻላችሁ በቃ አትጀምሩት። የዛን ሰው ህይወት አትጉዱ። የዛን ሰው ህይወት ለመቅጠፍ አትሩጡ፣ አትሯሯጡ። የሆነ ያበደ ውሻ ይመስል ያገኛችሁትንም እዛም እዛም እየተሯሯጣችሁ አትልከፉ please። እኛም እህቶቻችሁ ነን። እናት አለቻችሁ። ከእናት ቀጥሎ እህት፣ ሚስት መሆን የምትችለውም ያችሁ ሴት ናትና ምን አለ ማለት ነገሮችን በመነጋገር ብንፈታ፣ ቸኩለን የምናደርጋቸው ስሜታዊ ስንሆን የምናደርጋቸው ነገሮች ብዙ ዋጋ ያስከፍላሉ እና ረጋ ባለ መንፈስ ብንመካከርና ብንወያይ ነገሮችን በመነጋገር መፍታት እየተቻለ አልተገባ ነገር ውስጥ ለምን ይገባል ነው ጥያቄ። እና ወንዶቹ በእርግጥ በወንድ ባሏ ሶስት ልጆች እና ሚስት እንዳላት ሲነግራት በዛ ነው ከፎቅ ላይ ራሷን የወረወረችው ተባለ። ውሸት ነው ይሄ፣ በሚዲያ ላይ ነው እኔ ሰምቼዋለሁ። መሰረት ነው የምትባል በእሷ ሚዲያ ወጥታ ተናግራለች። እና ከቤተሰቦቿ አንደበት ነው ይሄ ነገር የተነገረው፣ በዚህ እንዳልሆነ ማለት ነው የሞተችው ወይም ራሷን ያጠፋችው ሶስት ልጆች ስላሉት ወይም ሚስት ስላለው አይደለም። እሱን የሚያቅላት የውስጧን እሷና ፈጣሪ ብቻ ናቸው፣ ስለ እውነት ለመናገር። ሲቀጥል ደግሞ ባልተብዬው የተከራዩበት ላይ ተከራይተው የያዙበት ሆቴል ላይ እኔና ባሌ ከተጣላን እኔን ሊያጽናናኝም ከተበሳጨሁበትም እንትን ውስጥ ሊያወጣኝ የሚችለው የራሴ የምለው የቅርብ ሰው የሆነ ባሌ ነው እንጂ የተከራዩባቸው የሆቴል ባለቤቶች አይደሉም። ይሄ ልል የቻልኩበት ምክንያት ምንድን ነው? ሄድና እስኪያት ተጣልተን ተጋጭተን ነበረ፣ ተበሳጭታለች እና እስኪ ሂድ እናያት ብሎ ላከ። ሲሄድ ግን ሆቴሉ ሄዶ ሲያያት ግን ልጅቷ ከፎቅ ላይ ወርዳ ከአምስተኛ ፎቅ ላይ ሶስተኛ ፎቅ ላይ ወድቃ ራሷን ፈጥፍጣ ሞታ ተገኘች ማለት ነው። ይህስ መደረግ ነበረበት ወይ? ይሄ እውነት ለቤተሰብ ጥያቄ አያስነሳም ወይ ነው? ለምን ከእሱ ጋር የተጣላችሁ መለስ ብሎ ወይ ይቅርታ በቃ እኔ ያስቀየምኩሽ አይደለ፣ በቃ እኔ እኮ እንደዚህ ይፈጠራል ብዬ አላሰብኩም ነበረ እና ይቅርታ ብሎ ማለት ሲገባው የባለ ሆቴሉን እንትን ሂድና እስኪያት ተጋጭተን ነበር ብሎ መላክ ነበረበት ወይ? የኔ ጥያቄ ነው። ሁለተኛ ለወንድ ልጅ እኔ ህይወቴን አላጠፋም። ስለ እውነት ለመናገር ስንናደድ እንዲፈሩ ብለን የምናደርጋቸው system ኦች አሉ። እኔ የፈለገ ይመጣ አይደለም፣ እኔ ለነፍሴ ሳሳለሁ ስለ እውነት ለመናገር ማለት ነው። አላጠፋም ህይወቴን። እንዲ አይደለም እንኳን ህይወቴን እሱ ስለጥሎኝ ስለሄደ ወይም ስለተጣላኝ ስለተናገረኝ ማን ደስ እንዲለው ብዬ ነው እኔ ራሴን ስምጎዳው ራሴን ስማበሳቁልለት ለማን ለምን እንዴ? እኔ እኮ እሱን ሞቼ ቆሜ ለእኔ ያልሆነ ሰው ሞቼ አላገኘውም አይደለ? ስለዚህ ለምን ብዬ ነው ህይወቴን የማጠፋው? ህይወቴን አላጠፋም። በንግግር መፍታት ከቻለን okay ደስ ይለኛል። በንግግር መፍታት ካልተቻለ መለያየት ነው በቃ። ስለዚህ ህይወት መጥፋት የለበትም በጥቅሉ ማለት ነው። ወንድ አበበ ብሄድ ተካልኝ ይመጣል። እኔ በዚህ ማመን ሰው ነኝ። እግዚአብሔር ደግሞ ለእናንተ ብሎ የሰጠው ሰው የትም ቦታ የትም ዓለምን ዞሮ ይምጣ የእናንተ ከሆነ እናንተ እግር ስር ወዳቂ ነው ዞሮ ዞሮ ማለት ነው። ለምን? እግዚአብሔር ስለተጻፈ፣ ከእሱ ጋር እሱ ለአንቺ ተብሎ ስለተሰጠሽ ስለተጻፈ ማለት ነው። ያንቺ ካልሆነ ደግሞ እዚህ ጋር ወርቅ ብታነጥፊለት የፈለገ ነገር ብትሰጪ እሱ ያንቺ አይደለም፣ አለቀ። ብትሰጪውም ዞሮ ሌላ ሴት ጋ ነው ማለት ነው። ስለዚህ ማመን ያለባችሁ ነገር አንድ ሰው ለእናንተ ካልተጻፈ የእናንተ አይደለም። አራት ነጥብ። የእናንተ ከሆነ የእናንተ ነው። ዓለምን ዞሮ እናንተ ጋር ዞሮ ይጥለዋል ማለት ነው። ስለዚህ እኔ እንጃ፣ እኔ ሲያፈቅሩኝ የሚያፈቅር ልብ፣ ሲጠላ የሚጠሉ ልብ ነው ያለኝ። እውነት ስለ እውነት እያካበድኩ አይደለም ራሴ ማለት ነው። እና የመጣውን ሰው በፍቅር እቀበላለሁ። አለቀ። መስማማት ከቻለ ይኖራል። ከተስማማን እንቀጥላለን፣ ካልተስማማን መለያየት ነው በቃ። ምንም ሌላ አማራጭ የለም ማለት ነው። እና ህይወት ማጥፋት ደረጃ የሚያስደርስ ነገር የለም። አይደለም እኔ በእርግጥ ጥፍር የለኝም። አንድ ወንድ ተወኝ ብዬ ጥፍር ቢኖረኝ ያሳደግኩትን ጥፍር ራሱ አልጥልለትም። ለምን ብዬ? ለጥፍሬ ራሱ ያሳደግኩት ውበት እንዲሰጠው ብዬ ነው አይደለ? ስለዚህ ይህን ጥፍር ከጣልኩት ውበቴ ይጠፋል ማለት ነው። የእጅ ጣቴ ውበት ይጠፋል። ስለዚህ አሁንም ቢሆን አንድ ወንድ ጠፋና ወይም ተጣለኝና ተጋጨኝና ህይወቴን ማጥፋት የለብኝም ማለት ነው። ስለዚህ እኔ ከሌሉ የሉህም በቃ። ሞቼ ቆሜ ያላገኘሁት ሞቼ ላላገኘው ሰው ለምን ነው ህይወቴን ማጥፋለት? ደግሞ ዩኒቨርሲቲ የተማረች ልጅ ነኝ ብሏል። ዩኒቨርሲቲ ውስጥ እኮ ህይወትን ተምረው የሚወጡት አብዛኛዎቹ ብዙ ህይወትን ታስተምራለች ይላሉ ዩኒቨርሲቲ ውስጥ። እኔ እውነት ምን አይነት ሴጣን ጠጋ እንዳለት አላውቅም። በጣም ያሳዝናል። ውስጥ ልብን ነው የሚነካው ስለ እውነት ለመናገር። ግን አብዛኛዎቻችን ውጭ ሀገር ላይ የምንኖር እህት ወንድሞቼ፣ ሴትም እንደዛው ወንዶችም ሊያፈቅሩ ይችላሉ። እኛ ብቻ አይደለንም። እና ፍቅረኛ ቢኖራችሁ፣ በፍቅር ተዋዳችሁ ተኖራችሁ okay ደስ ይላል። የርቀት ፍቅር በእርግጥ ከርቀት ፍቅር የርቀት ትምህርት እኔ እመርጣለሁ። በነገራችን ላይ ደርሶብኝም ስላየሁት አላደርገውም። ነገር ግን ካላችሁም በቃ በማሰብና በማስተዋል ብትጣሉና ብትጋጩ እንኳን ዞራችሁ እንደምትገናኙ ራሳችሁን ውስጣችሁን አሳምናችሁ። የርቀት ፍቅር ደግሞ ብዙ አይነት ነገሮች ይከሰታሉ። ይህን ታውቃላችሁ። በትንሹም በትልቁም ፍቅሩም ነው መሰለኝ ያነጫንጫል፣ ብዙ ነገር ሊፈጠር ይችላል። እና የዛን ሰዓት እናንተ መሆን ያለባችሁ አንደኛው ከጋላ አንደኛው ስልኩን ዘግቶ መውጣት አለበት። ነገሮቹ እንዲረጋጉ ረገብ ማለት አለበት ማለት ነው እንጂ ህይወት ማጥፋት፣ እኔ ሁለት ልጆች ሶስት ልጆች አውቃለሁ ህይወታቸውን ያጠፉ እዚህ ውጭ ሀገር ላይ ማለት ነው። ለምን? ኢትዮጵያ ያሉት ወንዶች ከዚህ ገንዘብ ይልካሉ፣ እውነት ፍቅረኛ መስሏቸው፣ እነሱ ግን የሚሽሞነሞኑት ከሌላ ሴት ጋር ነው። መጨረሻው ግን የሚሆነው ገንዘቧንም በልቶ ሁሉን ነገር በቃ ሁሉ ነገሯን ከወሰደ በኋላ ልቧንም ሰብሮ መጨረሻው ግን የሚሆነው መለያየት ነው። በቃ አብሮ አይኖሩም ማለት ነው። ስለዚህ እንደዚህ አይነት ነገር ሲከሰት እነዛ ደግሞ ስሜታዊ በአንድ በኩል በአንድ ነገር ብቻ አይደለም የተጎዳችው፣ በሁለቱ ጎን ነው። አንደኛ ብር በመስጠት፣ አንደኛ ልቧን የእውነት አፍቃሪ ነው ብላ፣ ሲቀጥል ደግሞ ትዳሬ ነው ብላ የምታወጣው ገንዘብ ማለት ነው። ሁለት ፊት ነው ኪሳራው እና እየተብሰለሰለ ያቺ ሰው ልሙት አልሙት እያለ ራሷ ጋር ትሟገታለች። መጨረሻም ሶስተኛ ሴጣን ይጨመራል፣ በዛው ታሸልባለች ማለት ነው። ራሷን በራሷ ታጠፋለች። ራስን በራስ ማጥፋት ደግሞ ሁለተኛ ኃጢአት ነው፣ የእውነት ለመናገር ማለት ነው። ኃጢአት ነው ሲጀመር። ሰው እግዚአብሔር የሰራትን ነፍስ እንዴት ሰው ሊያጠፋት ይችላል? ብዙ እናያለን በሀገራችን ላይ የሚደረግ ድርጊት። ነገር ግን እነሱ ሴጣን ተጠናውቷቸው ነው። እኛ ደግሞ እንደ ሰው ሆነን እንደ ሰው ማሰብ አለብን ማለት ነው። አንዱ እንድትሆን ብለን ራስን ማጥፋት ተገቢ ነው ብዬ አላስብም። ስለዚህ ለወንድ ልጅ ብላችሁ please ራሳችሁን አታጥፉ። ሴቶች ተረጋጉ። ሴት ልጅ ብልሃተኛ ናት ይባላል። ምን ላይ ነው ታዲያ የኛ ብልሃተኛነት? ማለት ለራሳችን መሆን ካልቻልን ለማን ነው ልንሆን የምንችለው? ለራሳችን ዞር ብለን ማየት ካልቻልን ስለኛ ማን ነው ሊያስብልን፣ እኛን ሊያስበን ሊረዳንና ሊያስብልን የሚችለው? ስለ ራሳችሁ መጀመሪያ ቅድሚያ ለራሳችሁ ቦታ ስጡ። ከዛ ሲቀጥል ሌላው ሰው ትርፍ ነው ማለት ነው። ስለዚህ ራስ ማጥፋት የሚባለው ነገር እውነት ለመናገር በትልቁ የክስ መደረግ አለበት። አስፈላጊ አይደለም። ከባሌ እኔ አሁን ለምሳሌ የምወደው ወንድ ሊኖረኝ ይችላል። ከሱ በፊት ግን የማስቀድመው ቤተሰብ አለኝ። ይች ልጅ ቤተሰቦቿንም አላሰበችም። ስትጣላ በንዴት ነው ራሷን ፈጥፍታ ህይወቷ ልታጠፋ የቻለችው ማለት ነው። ከሱ በፊት ግን እኔን የፈጠሩኝ ቤተሰቦች አሉ። ለቤተሰቦች ግን መኖር አለብኝ። እኔ ዩኒቨርሲቲ ለስንት ዓመት ያስተማሩኝን ቤተሰቦቼን ወግ ሰው ተራ ወግ ማዕረግ እንዳይ፣ ሰው ተራ ሰው የደረሰበት እንድደርስ ያደረጉኝ፣ ያስተማሩኝ፣ ጎብጠው ተቸግረው ተበድረው ያስተማሩኝን ቤተሰቦቼን እነሱን ደግሞ እኔ መርዳትና መደገፍ አለብኝ ብላ አላሰበችም። እና ይቺ ሰው እኔ እንግዲህ የነካትን ነገር አላውቅም። እኔ ብቻዋን ነኝ ማለት ብቻዋን ናት ማለት ይከብዳል። እውነት ለመናገር ከአንድ ወንድ ጋር ብትጣላ እኔ ራሴን አላጠፋም እንዴ።
ለምን ብዙ አማራጭ አለ። እኔ እንግዲህ የውስጧን የሚያውቀው እሱና እሷና ፈጣሪ ብቻ ናቸው። በእውነት ሰው ብዙ ሊያወራ ይችላል። ሶስት ልጆች ስላለው ነው፣ ሶስት ልጅና ሚስት አለኝ ሲላት በዛ ነው ራሷን ያጣለችው አሉ። No፣ ይሄ አይደለም ግን መሰረት ስለተናገረች በመሰረት ሚዲያ ላይ ቤተሰቦቿ ተናግረዋል። ያ አይደለም ነገሩ። እሷን የሞተችበት ምክንያት ተጣልተን ነበር፣ ተጋጭተን በትንሽ ነገር ተጋጭተን ነው ብሎ እንደዛ ነው የተወራው። ግን እኛ ሚዲያ ላይ ያሉን ሰዎች ባናናፍስ ዝም ብንል ይመረጣል። ምክንያቱም ከአንደኛው ሚዲያ ላይ የተሳሳተ ነገር አምጥተን ሌላኛ ደግሞ ባናራዝም፣ ሰው የሞተ ከአሟሟቷ ይልቅ ሰው የሚያናፍሰው ደግሞ ቤተሰብን ይጎዳል እና ብንጠነቀቅ እላለሁ። እና ወንዶች ደግሞ ስለፈጠራችሁ ሴትን ልጅ አትጉዱ። ስለ እውነት ለምላችሁ እና ሴት ልጅ ሀገር ናት፣ ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ አጎት ሚስት ናት፣ ያክስትህ ልጅ ናት። ስለዚህ ብዙ ነገር ናት ሴት ልጅ፣ ዋጋዋ የዛን ያክል እንኳን ተመን የሌላት ሴት ናት። እና በቃ እኔ እንጃ፣ እኔ ሴትን ልጅ እኔ እንደ ሀገር ናት ነው የምለው። በቃ እናቴም ሴት እስከሆነ ድረስ ሴት ልጅ አትጉዱ። ችግሯን እሷና እሱ ባልየው እና ልጅቷ ሶስተኛ ፈጣሪ እሱ ነው የሚያውቀው። ራሷን ልታጠፋበት የደረሰችበት ደረጃ የከፋ ነገር ቢሆን ነው እንጂ ለትንሽ ነገር ራሷን ትጥላለች ብዬ አላስብም። እና እሱ ይፍታው ፈጣሪ፣ እሱ ይፍታላቸው መሀላቸው ማለት እሷ የሰማይ ቤቱን ያብጅላት፣ እግዚአብሔር ነፍሷን ከደጋጎቹ ጎን ያስቀምጥላት፣ እግዚአብሔርም ይቅር ይበላት እውነት ራሷን ስላጠፋች ማለት ነው። ይሄም ትልቅ ኃጢአት ስለሆነ እና ሴቶች ለወንድ ልጅ please ህይወታችሁን አታጥፉ። ውድ የሆነችን ስጦታ፣ ውድ የሆነችዋን ነፍሳችሁን ለወንድ ብላችሁ አታጥፉ please። ወንድ ልጅ ወንድ ነው፣ በቃ ይሄዳል፣ ወንድ ይተካል። ምንም ችግር የለውም። ምንድን ነው ይሄ ደግሞ አንድ ነገር ልንገራችሁ። እኔ ፍቅረኛ ነበር፣ ምንም ዋሸት ያስፈልግ፣ በጣም የምወደው ማለት ነው። ነገር ግን ካልተስማማን I don't care፣ እኔ ገደል መግባት ይችላል ሲፈልግ። እውነቴን ነው የምነግራችሁ። ለምን እኔን ከወደደኝ ከኔ ጋር ይቀጥላል። እኔን ካልወደደኝ okay፣ መንገዱ ሰፊ ነው፣ የፈለገው ቦታ መሄድ ይችላል። በረዥሙ ነው አስሬ ፈትቼ የምለቀው ማለት ነው። የኔ ከሆነ ይመጣል፣ የኔ ካልሆነ በዛው በሄደበት ይቀራል ማለት ነው። ግን ስትናደዱ፣ ስንናደድ እኛ ሴቶች ስንባል ስሜታዊ ስለምንሆን፣ ስሜታዊም ስለሆንን እናለቅሳለን። ለምንወደው ሰው እናለቅሳለን። ምንም ዋሸት አያስፈልግም። እናለቅሳለን። ራሴን እናጠፋለን። ካላንተ መኖር አልችልም፣ አንተ እንዴት በቃ አንተ አጥቼ መኖር አልችልም፣ ብዙ ነገር እንላለን። ይሄ ክርስቶስን ነው የምላችሁ ውሸት። እኔ ከራሴ ራሴም ስላደረኩት ህይወቴን አጠፋለሁ ብዬ አይደለም እንደዛ ነው። ትንሽ ያዝንልኛል የሚል ስሜት በውስጤ ስለሚቀረጽብኝ እንጂ እኔ ለሱ ህይወቴን ላጠፋ አይደለም። በተአምር እግዚአብሔር ምስክሬ ነው፣ ውሸት ነው። ግን ወንዶችን እኛ ያው ሴት ስንባል ብልሃተኞች ነን እንባላለን፣ እናባብላለን። ነገር ግን እኔን ካልወደደኝ ከኔ ጋር ግዴታ አስገድጄ ላኖሩ አልችልም። ፍቅር ሲኖርበት ብቻ ነው ፍቅሩ አስገድዶት ከኔ ጋር ሊኖር የሚችለው። እኔ ሀብት ስላለኝ እሱም በሀብቴ ልገዛ አልችልም። እሱም ደግሞ ሀብቴን ብሎ ቢመጣ እኔ ደግሞ በዚህ መንገድ አልሄድም፣ አልጓዝም ማለት ነው። ገንዘብና ፍቅር ሲጀመር አንድ ላይ ሊሄዱ አይችልም። ፍቅር ብቻውን ራሱን የቻለ መንገድ አለው፣ ገንዘብም ራሱን የቻለ ቦታ አለው ማለት ነው። ስለዚህ ወንድ ልጅ ካፈቀራችሁ አመናችሁም አላመናችሁም የፈለገ ክስተት ሊከሰት ይችላል። የፈለገ ነገር ልትጣሉ ትችላላችሁ። ነገር ግን ወንድ ልጅ ከወደዳችሁ ከእናንተ የፈለገ ክስተት የፈለገ ችግር ቢፈጠር ፈጽሞ ጥሏችሁ አይሄድም። ወይም ደግሞ በሆነም ባልሆነው ምክንያት አያበዛም። ምክንያት የሚያበዛ ወንድ ሲጀመር በስተጀርባው ሌላ አካል አለ እንዳለ ማወቅ አለባችሁ ማለት ነው። እኔ ደግሞ በተፈጥሮ ጠርጣሪ ነኝ። ጠርጣሪ ስላችሁ ብዙ አይነት ጥርጥር አለ። እኔ በምወደው ሰው ላይ የራሴ ህይወት ብዬ ያንን ህይወቴን እኔ ከገባሁበት በኋላ የሆነ ችግር እንዲፈጠርብኝ ስለማልፈልግ በብዙ ነገር እፈትናለሁ ማለት ነው። ፈተና ስላችሁ ተማሪ ራሱ ተፈትኖ ካላለፈ ወድቃል አይደለም? ያም ሰው ከፈተናው ከወደቀ እኔ ጋር ያለው ነገር ይሄ ነው። ስለዚህ ወንድ ብሄድ ወንድ ይመጣል፣ አበበ ብሄድ ተካልኝ ይመጣል ብዬ የማምን ሰው ነኝ። ሲያፈቅሩኝ የማፈቅር፣ ሲጠሉኝ የምጠላ አይነት ሴት ነኝ ማለት ነው። በቃ በራሴ ዓለም ውስጥ የምኖር ሴት፣ ጀግና ሴት ነኝ። ራሴን ያዳነቅሽ እንዳትሉኝ። እኔ በቃ የራሴ እኔ ውስጤ ያለውን ነው፣ ውስጤ ያለውን ነው ወደ ውጭ አውጥቼ የምናገረው። እና ይህን ሁሉ ነገር ልል የቻልኩበት ምክንያት እኔም ያፈቀርኩትን አጥቼ ስለማቅ የዚህን ያህል እኔ ቦታ አልሰጥም። በቃ እኔ ከኔ ጋር የሚያኖረው ጥሩ ስነ ምግባሩ ነው። ከእሱም ጋር ሊያኖረኝ የሚችለው ጥሩ ስነ ምግባሬ ነው። ያ ከሌለኝ ደግሞ የፈለገ ሺህ ሰው ቢመጣ ከዛም ሰው ጋር አልኖርም ማለት ነው። ስለዚህ ውዶቼ አፈቀራችሁትም ፍቅራችሁን በቃ በከፊል ቢሆን ይመረጣል።
ጥልቅ ያለ ፍቅር ወይም ጥልቅ ብዙ የተጓዘ ፍቅር ውስጥ እንደው ባትገቡ፣ ብዙዎች ወንዶቻቸው ጀርባቸው ሲጠና ሌላ ታሪክ እየተገኘባቸው ስለሆነ ከመጠን በላይ እኔ ስታፈቅሪ 50% አፍቅሪ ይሉኝ ነበረ። ሙሉ በሙሉ 100% እንዳታፈቅሪ ሲሉኝ ይሄ ወደዛ እናንተ ደግሞ የፍቅር ግማሽ አለው እንዴ? ልብ አንድ ነው፣ መስጠትም ካለብኝ እሱ ነው እል ነበረ ማለት ነው። አሁን አሁን ላይ ግን አለ አይደለም ከአንገት በላይ ፍቅር ልክ እንደዛ። ከዛ ያን ሰው የእውነት ትክክለኛ ማንነቱን ከተረዳችሁ በኋላ ልባችሁ እኮ ያስበዋል ያን ሰው ሙሉ በሙሉ። ግን ያለውን ነገር እንደወስዳችሁ ምርግ ባታረጉ ምርጥ ነው፣ ጥሩ ነው ማለት። በቃ እያያችሁ እያያችሁ በቃ ከአንገት በላይ ፍቅር እሱ ወደ ውስጥ ሲሰምጥ እናንተ በቃ እሱ ወደታች እሱን ወደታይ ወደታይ እየረገጣችሁ እናንተ ደግሞ ከፍ ከፍ ትላላችሁ። መጨረሻ ላይ የእሱ ማንነት ከተረዳችሁና ካወቃችሁ በኋላ ምንም ችግር የለም። ተመኝታችሁታል። የኔ ቢሆን ብላችሁ የተመኛችሁት ሰው ነው። ፍቅር ሙሉ በሙሉ ብትሰጡት ባጣው ጎዳለሁ ብላችሁ ስታስቡ የነበረው የእሱ ማንነት አጠናችሁና ከሆናችሁ የዛን ጊዜ ሙሉ በሙሉ ልብ ማስረከብ ይቻላል። ካልሆነ ግን እኔ እንጃ፣ እኔ አይመስለኝም፣ አይታየኝም። እኔ ገጥሞ ከአንድም ሁለቴም አይቼዋለሁ። አብዛኛው ገንዘብ ፈላጊ ነው። የጥቅም ሰው ነው። የጥቅም ሰው ደግሞ እኔ አልወድም፣ ደስ አይለኝም። ገንዘብና ፍቅርን እኔ አንድ ላይ አላደርግም ሲጀመር ማለት ነው። ምክንያቱም ገንዘብ ሌላ ነው፣ ፍቅር ሌላ ነው። ስለዚህ ገጥሞኝም ደርሶብኝም ስለሚያውቅ ስታፈቅሩ በልኩ ይሁን እላለሁ። እኔ የነበርኩ ፍቅር የለም ብዬ ከማምን ፍቅር አለ ብዬ ብሳሳት ይሻለኛል ብዬ የማምን ሴት ነበር። እያደር እያደር ግን ነገ ላይ አይለየኝም ብላችሁ ያሰባችሁት ሰው ወይም ደግሞ በቃ ከምንም በላይ ነው የምወደው፣ በቃ እኔ ካለሱ መኖር አልችልም ያላችሁትን ሰው ነገ ጠዋት ላይ አስጠልቷችሁ ስታገኙት በቃ ፍቅር ማለት ይሄ ነው በአሁኑ ሰዓት ማለት ነው። ስለዚህ ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። በቃ ነገም ሌላ ህይወት ነው፣ ተቀይሮ የአማረ ህይወት ሊገጥማችሁም ይችላል። ሰውን ብቻ እናንተ አትግፉ፣ ተገፊ ሁኑ እንጂ ሰውን አትግፉ። ህይወት ደግሞ ለሱ ድብን ብል አላጠፋም ህይወት የለ ወንድ ልጅ። ይሄ ጥፍር የለኝም። በእርግጥ እኔ ጥፍር ያሳደግኩትን ጥፍር ለውበቴ ብዬ ለውበቴ ጥፍሬ ውበት እንዲኖረው ብዬ ያሳደግኩትን የጣቴ ጥፍር ውበቱ ይጠፋል ብዬ እንኳን እጠነቀቅለታለሁ ማለት ነው። ነፍስማ ነፍስ ናት ሲጀምር፣ ከዛም በላይ ልትጠነቀቅላት ይገባል። ለወንድ ልጅ ግን no፣ ህይወት መጥፋት የለበትም። ውዶቼ እስኪ እናንተ ምን ትላላችሁ? እውነት ለወንድ ልጅ ህይወት መጥፋት አለበት? እሷ እንግዲህ ላትመለስ እስከ ወዲያኛው ወደማይመለሱበት ዓለም ገብታለች፣ ሄዳለች ወደ ፈጣሪዋ ማለት ነው። ነገር ግን ህይወት መጥፋት አለበት ወይ? መልሱልኝ፣ በ comment ሀሳባችሁን ግለጡ። በውጭ ዓለም ላይ የምትኖር እህት ወንድሞቼ ከክፉ ነገር ሁሉ እግዚአብሔር ይጠብቃችሁ። በሰላም ለሀገራችሁ ምድር ለሀገራችሁ አፈር በሰላም ያብቃችሁ። ሀገር ለመግባት የሀገራችሁ መሬት ለመርገጥ እግዚአብሔር እሱ ይርዳችሁ፣ ሁሌም ከጎናችሁ ይሁን። ከዚህ በተረፈ አገራችንን ደግሞ አሁን ያለችባትን ነገር ያው ሁላችንም እናውቃለን። ሰዎቹ መቼም ጎበዝ ናቸው፣ ብልጥ ናቸውም። ገበሬው ከአሁን ቀደምም ብታያላችሁ እህል መሰብሰቢያው ላይ ነው ጦርነት የተነሳው ማለት ነው። አሁን ደግሞ ልክ ገበሬው ስራ መጀመሪያዋን ሰዓት ያውቃሉ። ገበሬው ይሄ ድሃ ምስኪን ህዝብ ሰርቶ ሰርቶ አርሶ ቤተሰቡን እንዳይመራ ቤተሰቡን እንዳይቀልብ ሆን ተብሎ እየተጠነቆሰ ነው ማለት ነው። ወዴት ይኬድ እስኪ ወዴት እንሂድ ነው የኔ ጥያቄ። አሁን በዚህ በሌላ ጊዜ እመጣበታለሁ። ወዴት እንሂድ? እስኪ ከሀገራችን ወዴት ይሂዱ ህጻናት? በዚህ ሰዓት ራሱ የሚወለዱት ህጻናቶች እውነት ነው የምነግራችሁ፣ እኔ በዚህ ዘመን ምነው ባልኖርኩ ወይም በሌሉ ባልተፈጠርኩ ብያለሁ። እና ገበሬውም ተንሳቀቀ። ስደትም ቢመጣ በስደት በሚመጡት አትዩባቸው፣ በእነሱ መታየት የለበትም። አገር ሰላም ሲሆን ነው የሰው ልጅ ሰላም ሆኖ መኖር የሚችለው። አገራችን ሁሌም ጦርነት ነው እና ፋኖንም ደግሞ ትጥቅ ለማስፈታት ነገ ይጀመራል ተብሏል። የአማራ ልጅ አድፍጠህ ዝም ብለህ ከተኛ እውነትም የመጨረሻ መሰናበቻችን ይሆናል ከኢትዮጵያ ምድር ላይ ማለት ነው። ያ ማለት ትጠፋለህ እያንዳንድ። ስለዚህ ከፋኖ ይልቅ የሚያስፈራ ሌላ ኃይል አለ። እኔ ስሙን መጥራት አልፈልግም፣ ሁላችሁም ስለምታውቁት ማለት ነው። እነሱ በነፃነት በመንግስት እጅ እየተረዳ እየኖረ ወለጋ ላይ ብዙ ሰው እያለቀ ፋኖ ግን ለህዝቡ ስለቆመ ፋኖን እያሳደዱ እየታሰሩም ነው እየታፈኑም ነው።
ሚዲያው ላይ ያው እንደምታዩት ነው። ለማንኛውም በዚህ በሌላ ጊዜ እመጣለሁ። ለነበረን ቆይታ ከልብ አመሰግናለሁ። ሰላም ሁኑልኝ፣ ሰላም እደሩልኝ ውዶቼ። በ comment ሀሳባችሁን ግለጡልኝ። ስለ እውነት ስለምፈልግ ነው። እኔ በራሴ ህይወት ደግሞ ተመልሼ እመጣለሁ። አሁን ጫፍ ጫፏን ነው ያልኩት እንጂ ወደ ውስጥ ጠለቅ ብዬ በራሴም ህይወት ዙሪያ ማወራው ይኖረኛል። ሁላችሁም ሀሳባችሁን ግለጡልኝ። እውነት ለሴት ልጅ ለወንድ ልጅ ህይወት መጥፋት አለበት ወይ የለበትም ወይ? ሀሳባችሁን ግለጡልኝ። Bye፣ ሰላም ሁኑልኝ።